سناء تروي حديثا مريقا وضياء.
መገነው መገነው አደረሳው ሰይዱ ብዙ ጉድ አሳየው ከተማ መሄዱ። መስክ ልጠይቅ እንዴት ነህ ደረሳው እንደምን ይረሳል ያየኸው አበሳው። መገነው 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 ከተማ እያመጣው ያለ ብዙ ጉድ አሰማ። መገነው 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 ከተማ እያመጣው ያለ ብዙ ጉድ አሰማ። አጀብ ነው ደረሳው መገነው መገነው።
አሰላም አለይኩም ያ ጀማዓተል ኸይር፣ ከቶ እንደምናችሁ? ሰይር ነኝ እና ሷሂባችሁ ሲላ እንዴት ናችሁ? ወርቆቸዋ በቀኝም በህ በኩል ያላችሁ በግራም በህ በኩል ያላችሁ ተፊትም ያላችሁ እንዴት ናችሁ? ኧረ ቀኝ አይ ረሳሁ የኔ ነገር። እኔ እኮ እንደው አጀብ አጀብ። በቀደም ተሄተኛ ሀገር ተብሪቶሪያ የሚባለው 20 እጅ አልቆይ 20 እኮ ሰው አለ እኮ እንደው አጀብ። ዝም ብለው ይሄ ሳጥኑ የሚቀርጠው ጋር ነው ለካ የምነጋገረው። ሁሉም እንዲች ብሎ ነው ፊት ለፊት እንዲች ብሎ ነው ያለው። ከጀዋሉ ነው ከቴሌቪዥኑም ገጣጥሞ ቢያይ ያለ እንግዲህ ተፊት ለፊት ነው ያለው። ተፊት ለፊት ያላችሁ በአንድ አቅጣጫ ያላችሁ ለነገሩ ባያም ቢሆን ስራ እየሰራችሁ ያላችሁ ጀዋሉም ያስቀምጣችሁ ባያም ያላችሁ ትሆናላችሁ። እንግዲህ ለማንኛውም ለሁላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ ብዬ ሰላምታ ይድረሳችሁ። በያላችሁበት አላህ ይጠብቃችሁ። ይኸው ደግሞ በሳምንቴ እኔ ደረሳው ሰይዲ ዘለኩኝ ሁለቴ። አይ በሳምንት አንድ ቀን አቆይ እሱስ በይኸው በቢላል ቲዩብ አዲያኔ በቀደም ለታ ተብሪቶሪያ የሄድኩ ጊዜ ናት። ይኸው ተኛ ሀገር በይኸው እንደው ስንት ነው አሉ። እንደው እኔ ታለሁ በመቼም እንደው ትንሽ በመኪና ነው እሳቸው ሼህ አብዱከሪም የሚባሉት ጋር የሄድኩት እኮ ስሄድ ያንን የቀረጥኩትን ተይው ተቢላል ታስተላልፉልኛላችሁ ብዬ ቆይ አዲያ ምን ዋጋ አለው? ኧረ አዲያ እንደ ቀረጣው ተበላሻሉ። እኔ የተቀመጥኩት ተሂ ካሜራው የሚቀርጠው በሂ ሆነላችሁ። አዲያ ሼህ ቢላልን ስደዱላቸውና አስተላልፎበት እሳቸውም አጀብ አንቱ ደረሲ አሉ። መቼም እሳቸው ለስላሴ ነው በረካ የሆኑ ይህማ እኮ ኸልቁ አንቱማ ነው የሚፈልገው። አንቱ እኮ የለው ታይ ላይ ዛቱ የለም ድምጡ ብቻ ነው ያለው። እኔ በቴሌቪዥን እዘልቃለሁ እያልኩ ቢላል ቲዩብ ራዲዮ አረኩት አለኝ። እንዲሁ አጀብ ነው ወላሂ። አዲያ እንደገና ተቀረጡ አሉኝ። እኔም አልሐምዱሊላህ ብዬው መጣሁላችሁ። እንዴት ናችሁ እናንተ? እኔ አልሐምዱሊላህ አልሐምዱሊላህ ሶመዶ አልሐምዱሊላህ ሁሉ ዛሬ መቼም እንደው በሪያድ የመንፈሃውንም የተናገርኩትን እንደገና ደግሞ ይቺ መኸር ነገር አንስቼ እንደው መቼም ጉድ ጉድ እንደው ሴት ሁላ ያው እንደው ቦሎግራሙ የተላለፈ ቁጥር ይጠራል አሉ። ያ ማነው ይሄ ይኸው 10 ሚሊዮኑን ጠየቀች አልኳችሁ የነገርኳችሁ ሸበድሮ ላኩልኝ ብዬ ያሳየኋችሁ። አዎ ያን የተናገርኩትን አዩና አሉ 20ው ላይ ቁጥር መጥራት ጀመሩ። አንዷ በ100,000። አረ እንደው ጉድ ነው እንደው ዘንድሮ በቃ እንደው ዘዋጁም እንደው ሁሉም እንደው መህሩም የሚጠራው ተበስቦ ከሆነ አረ እንደው በወግ አድርጉት በቅጡ አድርጉት። አረ እንደው ጉድ ነው። አረ እንደው ጉድ ነው። አረ እንደው አሁንስ እንደው ወላሂ ደግሞ አንዷ ትዘልቃለች ባያ እንደው ምን አለ ዛሬ ስል አይ ደግሞ ባልፈልጉልኝ የሚሉ ወንዶችም አሉ። አረ ለኔ ሚስት አረ ተው እንደው በወግ አድርጉት እንደው አትሻብኝ ዘመን አረ እንደው ጉድ ነው። አሁንማ እንግዲህ እየቆየ ስለትመጣ ነገሩማ እንደው እኔማ በጣም ሰጋሁኝ። እንደ ሁሉን ነገር በፌስቡክ ከሆነማ ለወደፊትም እኮ ሙአዚንና ኢቃማ አራጊ ይኸው ተፌስቡክ ይቀጠርና ሶላቱንም ይኸው እንስገድ ነዋይቱ ፌስቡክ ነዋይቱ ፌስቡክ ሶላቲ ብለው እኮ ሊጀመር ነው። አረ መገንቀጥ ማጣት መገንቀጥ ማጣት። አረ እንደው በወግ አድርጉት ሁሉን ነገር እያመጡ እንደው አንዳንዶቹማ እንደው የብሶ ማራገፊያም አድርገውታል አሉ። አረ እንደው ጉድ ነው። እኔማ እንደው መቼም እንግሊዝኛዋ ናት እንጂ የምጠናኝ ይኸው በፌስቡክም ቢሆን እቺ ምንድን ነው የምትሏት እንግሊዝኛዋ ትንሽ እሷ ጥናት ሆነብኛለች እንጂ በአማርኛ የሚከተበው ነው ያለው። አዲያ እንደው በያየሁ ጊዜና አንዱ ኧረ ምንድን ነው አንዷ ማርያሜ እንዲህ አለኝ፣ አንዱም እንደው እከሌ እንዲህ አለኝ። ኧረ እንደው ተው፣ ኧረ ተው፣ እኔ እኮ እሰማለሁኝ እኮ እሰማለሁ። አዎ የፌስቡኩ ሁሉም ነው የሚያነበው፣ ወጪ ወራጁ መንገደኛው እንደው መንገድ ላይ አሁን ቁሞ እንደው ሰውየው እከሌ እኮ እንዲህ እንዲህ አለኝ ይላል። እንዲህ ህዝብ በተሰበሰበበት ይላል እንዴ? አይልም፣ ነውር ነው። እንዴ ይኸው ሰው ምን ነካው ማለቱ አይቀርም መቼም መንገደኛ አጠፋ። እያንዳንዱ እንግዲህ አሉ እስከ 5,000ም 4,000ም ባልንጀራ አሉ አሉ። ደግሞ ሌላውም ህዝብ ያየዋል አሉ። ኧረ በቅጡ አድርጉት። አዎ አንዱ አለ በጣም እንደው ይሄ ፌስቡክና በጣም ተሩሁ ገብቷሉ። እንደው ያንን በጣም እያመሰገነ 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 ሀዲና አሉ አባቱ አሉ አባቴ አሉ ለበይክ ሲለው እኔ እኮ እንደ በጣም የምታዓጅቡኝ አሉ። ይሄ ቅንጦተኛ ነው መቼም የከተማውን አነጋገር እኔ ስለማልችልበት ነው። በቅንጦተኛ ነው አሉ ንግግሩ። እንደው አባቤ አሉ አባቤ የሚሉት መቼም የከተማ ሰው ቢቢ ወይ መኪና ቢቢ አይሉት ምን አለ እንደው ባባዋ ቢሉ እንደው መቼም ይሁን ይሁን መቼም እንደው ከተማ ሰው ጋር በስንቱ ተጣልቼ ዘልቀዋለሁ አሉ። ለበይክ አሉት አሉ እሳቸው አዲያ ይሄን ያሉት ጊዜ እንደው ኧረ እዲያዲ አሉ እዲያዲ አሉ አህ አሉ እዲያዲ አለው ጊዜ ደግ አሉ አባትየውም ያለው ጊዜ ነው። እኔ እኮ እንደው በጣም የምታዓጀበው እንደው በጣም የምታዓጀበው አሉ እንደው እናንተ ፌስቡክ በሌለበት ወቅት እንደ ፌስቡክ ሳይኖር ኢንተርኔቱ ሳይኖር ዩቲዩብ ሳይኖር በድሮ ጊዜ እንዴት ብላችሁ እየኖራችሁ ቆይ አሉ። አጀብ ልጀወ አላሉ አባትየው። እናንተ ዛሬ ያለ ሶላት እንደምትኖሩት፣ እናንተ ዛሬ ያለ ዝክር ያለ ሶላዋት እንደምትኖሩት፣ እናንተ ዛሬ ያለ ስነ ስርዓት እንደምትኖሩት፣ እናንተ ዛሬ ያለ ስነ ስርዓት ያለ ዒባዳ ያለ ቂርዓት እንደምትኖሩት እኛ የምንኖር ቆይ አሉ። ሱብሃንአላህ ወላሂ በጣም አስደንጋጭ ነው። ወላሂ እውነቴን ነው። ወላሂ የድሮዎች እኮ የኛ ዛሬ እኛም ከተማ ገብተን ተበላሸን እንጂ ትልልቁ ሰው ሁላ ተትንሽ እስከ ትልቅ ገና ከልጅነታቸው ጀምሮ ዲን እንደተማሩ ዲን እንደቀሩ ቆይ ቂርዓት ሰፈር መሄድ የሁሉም ሰው ደንብና ወጉ ቆይ ዛሬ ሁሉም ከተማ ሆነ። ከተማ ይኸው የፈረንጁንና የዓለሙን ነው እንጂ የዲኑ ኮስተህም ነው። ያሉትንም ደግሞ ይኸውና ወሊያ ሌሎቹንም ሁላ የዲን መስተማሪያዎችን ሁላ ደግሞ ይኸው አህባሽ ረባሽ መጥቼ አልቀማሁ እያለ ነው። አዎ በየመስጂዱም ያለው ቂራአት እንደው ሙጫ ሙጫ ሰው ነው እንጂ ህዝቡማ መቼ ወላሂ በጣም ያሰጋል። ዛሬማ እንደ ሙፍቲ ሁላ በየፌስቡክ ሆኗል። የድሮ ዑለሞቻችን እኮ ይህን ዲን እኛ ሲያደርሱት ስንት መስዋዕትነት ስንት ከፍለውበት ነው። ዛሬ እንዲህ ደረሳ ሲባል እንደ ቀላል እንዳይመስላችሁ፣ ከተማ ለከተማ እንደምታዩት እንዳይመስላችሁ። ጥሬ ተቆርጥሞ ጦም ታድሮ ተውሻ ጋራ ተባሮ ነው ዒልሙን እዚህ ያደረሱት። የሀገራችን ዛሬ አንቱ የምንላቸው ዑለማዎች በየባህር ማዶም ያሉት በየከተማውም ያሉት ዑለማ እና ኢማሞች ዛሬ ተዚህ ደረጃ አንቱ ተብሎ የደረሱት እንደኛ ልውጥ ምግብ እየበሉ ከተማ ለከተማ እያውደለደሉ አይደለም። በገጠሩ ውሻ ለውሻ ስንቱ እያባረራቸው ስንት መከራ እያሳያቸው ነው። አዎ ወላሂ የነበራቸው ኪታብ እያጡ እየተቸገሩ እናቶቸው ወርቆቸው ኪታብ እያጡ እየተቸገሩ የነበረው ችግር እኮ ሌላ ነበረ። የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ኪታብ ያገኙ ጊዜና ደስታቸው። አዎ ወላሂ እነ ሙፍቲ ራያ ብትሉ የሀገራችን ዑለማማ ምኑ ስፍር ቁጥሩ ተነስቶ ይወራል ብላችሁ ነው። በሰሜን በደቡብ በምዕራብ በምስራቅ ያለው ሁሉም ዲኑን ያላማው እንዲህ እንደ ቀልድ አይደለም። ወርቆቸዋ ስንት ከፍለውበት ነው። ወርቄዋ አላህ ተስር ነጃ ይበለው ሐቢቢዋ አህመዲን ጀበሉ። የሀገራችን ዑለማማ ያለፉበትን አሳር መከራ ሲናገር ወላሂ በሰደቃና በአንድነቱ የሰማሁ ጊዜና እሱ እኮ እንደ ወላሂ እንደ ወርቅ ነው። እስኪ እንደው ስሙት አህመዲን ጀበልዋ።
ኪታቦችን ማግኘት በአንድ ወቅት ላይ ሼኽ ጀማሉዲን አልአንይ ኪታብ እያቀሩ እያለ ኢትዮጵያ ውስጥ እንደ ዛሬው በቀላሉ በገንዘብ ገዝተን ኪታቦችን ማግኘት ዛሬ እንደምንችለው ያኔ አይቻልም ነበር። ቡኻሪ በእጅ ተጽፎ፣ ሰሂህ አልቡኻሪ ማለት ነው። በአህያ ላይ ጭነው ሲያልፉ ሰዎች ደረሶቻቸውን ይዘው ሼኽ ጀማሉዲን አልአኒ ተነሱና ቁሙ አሏቸው። ምነው ደረሶች ብለው ሲጠይቁ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እያለፈ እኛ እንዴት ቁጭ እንላለን አሉ። አላሁ አክበር፣ አላሁ አክበር። በዛ ዘመን ያ በርካታ ችግርና መከራ በነበረበት ዘመን ኩቱቡ ሲታ ማግኘት ከባድ ነበር። ውጭ ሀገር ሄደው ኪታብ ቀርተው ኩቱቡ ሲታን በእጃቸው ጽፈው ሲመጡ ዓሊሞች እየመጡ ኪታቡን ማግኘት አይደለም በማየት ብቻ የነቢዩ ሐዲስ ያለበት ኪታብ ብለው ተላቅሰው የሚለያዩበት ታሪክ ነበር እኛ ሀገር ውስጥ። ይህን ሁሉ አልፈን በተለይም መንግስታቶቹ በነበራቸው የሃይማኖት ፖሊሲ የኢስላም ሀገሩ መካ የአሞራ ሀገሩ ዋርካ በሚል ኢትዮጵያውያን ሙስሊሞች ላይ የደረሰው መከራና በደል፣ ይህንን ታሪክ ዛሬ የምንማረው ለመበቃቀል አይደለም። ትናንት የበደሉትም የተበደሉትም አልፈዋል። አሁን ያለው አዲስ ትውልድ ነው። ነገር ግን የትናንቱ ታሪክ መታወቅ አለበት። የትናንቱ ስህተት መታረም አለበት። ስለሆነም ያንን ታሪክ ላይደገም ተረስቶ እንዳይቀር እንማራለን፣ እናስተምራለን። በርካታ መስዋዕትነቶች ተከፍለው እዚህ የደረሰንን እስልምና ያኔ እነ ደዌ በዛ መልኩ የሚታወቁበትን ሁኔታ ዛሬስ ደዌ እውነት እንደ ሙፍቲ ዳውድ ዘመን ነች ወይ? ዛሬስ የኢትዮጵያውያን ሙስሊሞች ማዕከል ነች ወይ የሚለውን ጥያቄ እናንተ ናችሁ መመለስ ያለባችሁ። ምክንያቱም ያንን ታሪክ እነ ሙፍቲ ዳውድ ሌሎቹም ታላላቅ አሊሞች እንዲህ ነበሩ ብቻ ብለን ማውራታችን አይጠቅምምና ይህንን ያህል ካልኩ በኋላ አሁን ወዳለንበት እመለሳለሁ። እንደሚታወቀው በኢትዮጵያ ታሪክ ውስጥ ቅድም እንዳነሳሁላችሁ አፄ ዮሐንስ እምነት የማስለወጥን ዘመቻ ባደረገበት ጊዜ ሙስሊሞች እስልምናችንን፣ ሱናን፣ ቁርአንን፣ አንድነታችንን ብለው ዲኑን ጥለው ዲኑን ብለው በርካቶች ተሰደዋል፣ ተገለዋል። እጃቸው ተቆርጦ እንደ ከረባት አንገታቸው ላይ እንዲንጠለጠሉ የተደረጉ አሊሞች አሉ። በዚህ እጅህ ነው ኪታብ እየጻፍክ ህዝቡን ያስተማርከው ተብለው በተለይም አፄ ቴዎድሮስ የታላላቅ አሊሞችን እጅ በመቁረጥ አንገታቸው ላይ ተንጠልጥለው እንዲዞሩ ያደረገበት ታሪክ ኢትዮጵያ ውስጥ አልፏል። ይህን ያህል መስዋዕትነት ተከፍሎ ዛሬ በእኛ እጅ የደረሰውን ዲን ምን ያህል አንድነታችንን ጠብቀን እየተማማርን እየተራረምን እየተወያየን ልብ ለልብ ተገናኝተን አንድ ሆነን ዲናችንን ይዘን በአንድነት ጸንተን እኛ ላይ የደረሰውን ዲን እኛ ጋር የደረሰውን ኢስላም ምንም ሳይሸራረፍ ምንም ሳይበረዝ በይሁዳም ይሁን በማንም ሴራና ተንኮል ሳይሸራረፍ ወደፊት ማስተላለፍ ምን ያህል ኃላፊነቱ ከባድ እንደሆነ ከትናንቱ ማየት ይቻላል።
አገራችን ዑለማዎች እንዲህ ናቸው። ስንቱን መከራ አይተው ስንቱን አይተው ነው እዚህ ያደረሱት። እስልምናን በመያዛቸው የደረሰባቸው መከራ ዛሬ እንደ ቀልድ የሚወራም አይደለ። አዎ፣ ስንቶቻቸው በአጤ ዮሐንስ በአጤ ቴዎድሮስ በምኒልክም ጊዜና ኪታብ ተቤታችሁ ተገኘባችሁ እየተባሉ እጃቸውን እየተቆረጡ ስንቶቹ መከራ አዩ። አዎ፣ የሀገራችን ዑለማዎች እንዲህ ይቆዩ። ወላሂ በእኛም ሀገር እነ ዳንይ እነ ዓንይ እነ ሸከረም እነ ሸጫሊ ብትሉ፣ አዎ ወላሂ በሌላውም ሀገር ያሉት ወላሂ በሐረር ስንት ዑለማ አለ። ወላሂ ለዲን ብሎ ስንት ነገር የሆነ። አዎ፣ ስንት ዑለማዎች አባ ጅፋር ዘንዳ የነበሩ ዑለማዎች በየሁሉም ቦታ ያሉት ሐቢቡና ሙስጠፋ ሰለላሁ ዐለይሂ ወሰለም አልዑለማኡ ወረሰቱል አንቢያ፣ የእኔ ወራሾች ዑለማዎች ናቸው አሉት። ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም የአንቢያዎችን ክብርና ደረጃ ሲነግሩን ነው። አንቢያዎች ያላቸው ደረጃና ክብር እንዲህ እንደ ቀላል የሚወጋ አይደለም ወርቆቸዋ። አዎ ወላሂ አሁንም አልሐምዱሊላህ የከተማውም ሰው የገጠሩን በማጠናከር መበርታት አለበት። አሁን በቀደም ለታ የኔ አያት የነ ሸህ አሊ መንታ የእሳቸው መስጂድ አበጁት፣ እንዲያው በአዲስ አድርገው አሰሩት ብሎ ወርቄዋ እንደ የኔ አጎት የእሹማ ልጅ አለ እንዲያው ሸህ አብድረዛቅ የምንሎት እሳቸው እኮ ቪዲዮውን ሰደውልኝ አይቼ በጣም ተደሳ። ወላሂ እስኪ እዩት፣ ወላሂ እንዲያው መቼም እዩት፣ ወላሂ እንዲያው አጀብ ነው ማሻአላህ ወላሂ። ሀያ ወላሂ ሰደቃ ምርቃኑ ጊዜና ነው አሉ። እንዲያው ምርቃኑ ምን ነው ተደብልቄ በቆይ። አዎ ይኸው እንግዲህ የኔ አያት ቆዩ መቼም ወላሂ አላህ ይዘንልዎት። በጣም ዛሂድ ቆዩ። በጣም እንደው ወላሂ እሳቸው አዲ አልፈው ይኸው ከተማ ያሉት ልጆች ልጆች ተባብረው እንደዚህ መስጂዱን አሰሩት። በረካ ሁኑ፣ በረካ ሁኑ፣ በረካ ሁኑ። እኔ መቼም እንደው ወላሂ እንደው መቼም ፈረንካ ኑሮኝ እንደው ከበረካው ባልደበለቅም በይኸው እንኳ ልደብለቅ እኮ ብዬ ነው። አዎ በረካ ሁኑ። እናንተም በየቦታው እንዲህ መጠናከር አለብን። አዎ በየቦታው እንደው በስልጤውም ባለው በጉራጌውም ባለው እሰማለሁ። አሁን እኒህ ቤንጦ አላህ አጥፋቸው አቦ፣ እኔ አላህ አጥፋቸው አልኩት። አላህ ሂዳያ ይስጣቸው። አቦ የሚሰሩ ስራ እኮ በሽቄ እኮ ነው። አላህ ሂዳያ ይስጣቸው። አዎ በየቦታው የሚያቀራ ሰው እየጠፋ በየቦታው የሚሰራው ስራ ወላሂ በጣም የሚያሳዝን ነው። እስላሙን ሁላ ለመቀየር ብለው ይኸው እንደው አንድ እንኳን እንደው ሌላ እህት አልተደበለቀበት በአፋረኛው ብትሉ እንደገና ደግሞ በስልጥኛውም አሉ እንደው የቤንጤ ይኸው የኢሳን ኢሳ እያሉ ነው አሉ የሚናገሩት። እሱ ነው ጌታ ሊሉ መጨረሻውን አሉ። እንዲህ እያረጉ እየሰሩ ነው አሉ። ይህን ሁላ እየሰማሁ እኔ እየነደድኩ እየበሸኩ ነው። እነሱ ሀቅ ያልሆነውን ነገር ይዘው እንዲህ ሲጣጣሩ፣ እኛ አገሩ ሀቅ የሆነውን እስልምናን ይዘን ለምንድን ነው እንዲህ የማንሰራው? ይኸው ላይ እነሱ ጥፋትም አይደል የኛው ነው። አዎ አንዱ አጉረመረመና እንዲህ አላሉ። አባይ ሞልቶ ጣና ሞልቶ በደረቁ ላጨኝ፣ መላጨቴ ሳይሆን መደፈሬ ቆጨኝ አለ። ወላሂ ወላሂ ይሄ ነው የሚቆጨው። ስንት ዑለማ ባህር የሆኑ ዑለማዎች ባሉበት፣ ስንት እስላም ተባህር ማዶም ተባህር ምልስም ባለበት እፈረንጁ ሁላ እንደ የስልጤማ የሰማሁ ጊዜና እንደ ብሽቅ ነው ያልኩት። ወላሂ እውነቴን ነው፣ እውነቴን ነው፣ እውነቴን ነው ወንድሞቼዋ፣ ወላሂ በሽቅ ያለው አጃኢብ ነው ወላሂ። እንዲያው እኮ አጂብ እኮ ነው። እንዲያው ተፈረንጅ ሀገር አሉ እገጠር ድረስ ገብተው አሉ እንዲያው ጌታን ተቀበሉ ይላሉ አሉ። አርጋኝ እኛማ ጌታ ነህ ተቀበልን ስንት ወቅት አለን። ጌታችን አላህ አልሐምዱሊላህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብለን ተቀበልን ስንት ወቅት አለን። አልሐምዱሊላህ ይሄ በእኛ ምርጫ ሳይሆን አላህ መርጦልን ነው። አዲያ እነሱ ጌታን ተቀበሉ ይሉናሉ። እህ ስትሉ እህ ኢየሱስን ተቀበሉ ይላሉ አሉ። አርገኝ ዒሳ የአላህ ሱብሓነሁ ወተዓላ መልእክተኛ ናቸው እንጂ እሳቸው ማን ነው ጌታ ያረጋቸው? ተናግረዋል። እንግዲህ እኛ በዒሳ እናምናለን። አዎ ዒሳ የአላህ መልእክተኛ ናቸው። እሳቸውም ስለ ነብያችን መቼም ኪታባቸውን መቼም እየቀያየሩት ነው እንጂ በተውራትም በእንጂልም እኮ የነብያችን መምጣት ተነግሯል። ስንቱ አስሓባ እነ ሰልማን አልፋሪስን ብትሉ ስንቱን ብትሉ ስንት ሀገር ሁላ ኪታቡን እኮ እያዩ ነው የመጡት የድሮውን። እና አሁን መቼም ዋናው ነገር ምንድን ነው ወርቆቸዋ? መጠናከር አለብን፣ መሰባሰብ አለብን። በየቦታው አሉ ድርጅት እንደው በዚህ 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 መከፋፈል ሳይሆን ቢቻል ቢቻል ሁሉም አንድ ስርፋ ሁኖ እንደው መዋጮውም ሁሉም አንድ ስርፋ ሁኖ ሁሉም አንድነት መስራት፣ አንድነት መስራቱ ካልተቻለ ደግሞ በአማና አማና ነው መቼም። በተለይ ወላሂ እኔ አደራ እምላችሁ ገንዘብ እጃችሁ የተነካካ ህዝብ ገንዘብ የምትሰበስቡ አደራ ለተሰበሰበውን ገንዘብ የሚባለው ስፍራ ማድረሳችሁን አማና ነገ አላህ ፊት ያስጠይቃል። ለምን? አዎ ይሄን አማና ልከጅላለሁ። በተረፈ ደግሞ መቼም እስኪ እንደው ወላሂ በየቤታችን ይሄ ኩፍር እንዳይገባ ሲሆን እኛ ነበርን ሌሎቹን መጥራት ያለብን ወደ እስልምና። አሁን እንደገና የእኛን ስራ እነሱ እየሰሩት እኮ ነው። ኸይር መስራት የሙስሊም ባህሪ ነበር መሆን የነበረበት። ዛሬ ወቅቱ ተገለበጠ። ምንድነው ወርቆቸዋ መጠናከር አለብን። ይሄ ወላሂ የሚሰራው ስራ ዛሬ ያለው ማለት አለብን። አዎ ሰው ወደ ሌላ ነገር እንዳይገባ ዛሬ እኔ አለሁኝ እኔ እያለሁ እስልምናው እንዴት ተብሎ ማለት አለብን። ወርቄዋ ያሲን ኑሮ ይኸው መቼም እንደው ወላሂ አንደበቱ ማር እኮ ነው። ወላሂ እንደው አላህ ቆየው። እሱ እኮ የተናገረው አለ። እሷን ሙጭ አላሰማችሁ ሰምታችሁታል። ግን ከቀልባችሁ እንድትደወሉት ነው። ከቀልባችሁ ዱላችሁ ደግሞ በቀልብ መድወል ብቻ ሳይሆን ተስራውም እንድትደበለቁ ነው። አዎ ክፈቱትማ ክፈቱት።
የአክፍሮት ኃይላት በተደራጀ ኢኮኖሚ በተሰጣቸው ነፃ እድል ተጠቅመው ሙስሊሙን ኡማ ከሞላ ጎደል በተወሰነ መልኩ ቢሆን ወደ ራሳቸው ለመሳብ ጥረት እያደረጉ እንደሆን የመገናኛ አውታሮቻችን እያሳዩን ነው። ይህ የሁላችንንም እንቅስቃሴ ይፈልጋል። ሁላችንም ለዚህ አጀንዳ responsible ነን። ለከሌ ብለን የምንተወው አጀንዳ አይደለም። ሁሉም በአንድ ላይ ተነስቶ ሊታደገው የሚገባ ፈተና ነው። የሁሉም ሰው ኃላፊነት ነው። انفروا خفافا وثقالا፣ ሁላችንም ልንቆምለት ልንጮህለት በምንችለው መልኩ ልንታገልለት የሚገባ ፈተና ገጥሞናል። ለተወሰኑ ዳዒዎች፣ ለተወሰኑ መሻይኾች፣ ለተወሰኑ የሚዲያ አውታሮች ብቻ የምንተወው አጀንዳ አይደለም። ሁላችንንም በቀጥታ ይመለከተናል። ተጠያቂዎችም ነን አላህ ዘንድ ዑዝር የለንም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በምንድን ነው የሚታወቁት? ምንም ምን አጀንዳ ለሌላ አሳልፈው ባለመስጠት ይታወቃሉ። ዱንያ ላይ አይደለም አኸራ ላይ ትልቅ ኃላፊነት የአደም ልጆች በአጠቃላይ ነቢያቶችን እየተዘዋወሩ አማላጅ ጌታችን ዘንድ ሁኑም ብለው ሲለምኗቸው ሁሉም ነፍሲ ነፍሲ፣ እኔ ጌታዬ ፊት የመቅረብ ወኔ የለኝም አልችልም፣ ነፍሴን ነፍሴን ሲሉ ሁሉም ከጨረሱ በኋላ ፍጡራን ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይመጣሉ። አንተ ሙሐመድ፣ አንተ የመጨረሻው ነቢይ ነህ፣ እባክህ ጌታ ዘንድ አማልደን ይሏቸዋል። ነፍሴ ነፍሴ አይሉም እርሳቸው አና ለሃ ለዚህማ እኔ ያለው ብለው ይነሳሉ። አላህም ዘንድ ደው ምርመራ እንዲጀመር አማላጅነትን ይጠይቃሉ። የእሳቸው ትውልድ ነን። ለየትኛውም የመጣን ችግር ለመጋፈጥ እኔ ያለው ባዮች እኛ መሆን አለብን። ለማን ነው ምንተወው? የተወሰነው ዳዒና መሻይኽ የአገር ውስጥ ያለውን ተጽዕኖ ሸሽቶ መቀመጥ ስላልቻለ አገር ለቆ ወጥቷል። ከፈሎዎቹ በበደል ፍርድ እስር ውስጥ ወርደዋል። ውጭ ያሉት ዳዒዎቹና መሻይኾቹ ጥቂቶቹ ናቸው። ሁላችን በነፍስ ወከፍ ልንንቀሳቀስ ይህን ሰዓት ለማጥፋት ልንነሳ ይገባል፣ ልንነሳ ይገባል። ኢማም አልቡኻሪ ረዲየላሁ ተዓላ ዐንሁ አንዴ ምን ይላሉ? መንገድ ላይ ቆሜ እያለ ሁለት ትላልቅ መሻይኾች ስለ ሐዲስ ሲነጋገሩ ሰማኋቸው። ይሄን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ሰሒሁን ብቻ ትክክለኛውን ዘገባ አጣርቶም ያወጣልን ሰው አላህ በላከልን ሲሉ ሰማኋቸው። 16 ዓመቴ ነበር አና ለሃ ብዬ ተነሳው ይላሉ። ለዚህማ እኔ ያለው ብዬ ተነሳው። የዛሬም መሪ መፈክራችን ለዚህማ እኔ ያለው ነው። እየተቀጣጠለ ላለው የአክፍሮት እሳትን ለማጥፋት ለዚህማ እኔ ያለው ሚልን ትውልድ እንጠብቃለን። ከሰማይ ዓሳ ሙሳ የሙሳን ዱላ እንጠብቅ። ቶርታ ኬክ የወረደለት ትውልድ የለም። በነፍስ ወከፍ መንቀሳቀስ አለብን። ላለመንቀሳቀስስ ሚይዘን ምንድን ነው? እውቀት የለነንም ነው? እነሱስ መች እውቀት አላቸው? Pamphlet እያዞሩ እኮ ነው የሚበትኑት። እነሱስ መች እውቀት አላቸው? ዱቄት እየገዙ እኮ ነው የሚያድሉት። ይሄን የእናንተ ማድረግ አንችልም። ከኪሳችን ብር አዋጠን ድህነት ወደ ኩፍር የሳበውን ትውልድ ማዳን አንችልም። እኛስ pamphlet መበተን አንችልም። ዑዝር የለንም።
አንድ ሰው እኮ ላንተ ወደ እስልምና አላህ ቢመራልህ በጥሪ خير لك ላንተ የበለጠ ነው። مما طلعت عليه الشمس ፀሐይ ወጣ የምታዳርሰው ዓለም አለ። ያን ከሚሰጡ ላንተ የበለጠ ነው። إن هدى الرحمن شخصا واحدا بك خير لك من حمر النعم بك خير لك من بحر الدرر هو خير لك عند الله مما بدا للشمس أو نور القمر። ሁላችን ልንነሳ ይገባል። ይሄ ለማንም ሰው የሚተው ኃላፊነት አይደለም። ፈርዱ ዐይን ሆኗል። ኩፍርን መከታተል፣ የአክፍሮት ኃይላትን ዘመቻ መታደግ አላህ ዘንድ አስጠያቂ ሆኖ እናገኘዋለን።
ሐቅ ብለሃል ኡስታዝ። ወውረና ወላሂ
የሁላችንም ኃላፊነት ነው ይሄ በግለሰብ እንደ ሚዲያም ውጤታችሁን አላህ ያማረ ያደርግላችሁ።
አዎ ሰማችሁልኝ። ወርቄዋን ኡስታዝ ያሲን ኑሩዋን ሰማችሁ። መቼም ትወዱታላችሁ። መቼም ኡስታዝ የሚጠላው አህባሽ ረባሽ ብቻ ነው። እነሱ መቼም ሐቅን አይወዱ፣ ከሐቅ ጋር የተጣሉ ይኸው ሰላሀዲን ወዚር የሚሉት አቦ እኔስ እንደው መቼም አላህ አሳምሮ ሰው አድርጎ ሰርቶታል እንጂ እኔስ ኸንዚር ልለው ቆይ እንደው አላህን ባልፈራ። አሁን እሱ ወላሂ እንደው ያሲን ለምን ተፈታ ብሎ እንደው ውጭ ገብቶት እንደው ጉድ ሰማሁት እኮ ከቀደም። ኧረ እንደው ወላሂ እንደው አላህ ሂዳያ ይስጠው። መገን ክፋት እንደው ለምን አልታሰረም ለምን ተፈታ ወንድሜ ተብሎ እንዲህ ይኮናል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ ወንድም ይህ ሁላ ቢደርስበት ምን ይጠቀማል? አቦ ኧረ እንደው ወዲያ አለኝስ አፉ በሉኝ። እኔ መቼም አንዱን ጀመር ወዲያ አንዱ ነው እንደው አጀብ። እሱ ላይ መጠናከር አለብን። ይኸው ዲኑን ማላማቱ ላይ ሁላችንም በተቻለን አቅም እርስ በርስ እየተዋደድን እየተዛዘንን ለአላህ እያለን ስራችንን ማጠናከር አለብን። ወርቆቸው አዎ። እና አማና አማና አልላችሁ እከጅላለሁ። ይሄን ኢንሻአላህ ደግሞ ሳምንት ዘልቃለሁ። መቼም የኔ ወቅት ትወዱታላችሁ። አጠረ ማለታችሁ የማይቀር ኢንሻአላህ አብሽሩ፣ ይበቃል። ይሄ ነው አላህ ለበረካ አድርገው። ለነገሩ አሁን እንኳን አጠረ አትለው ለምን ያችን የኒሳና የሪጃሏን ብዙ ስላላወጋኋችሁ ሰዓቱን ማጥርባችሁ ሰራሁላችሁ። ወላሂ አዎ፣ አይ እንደው በረካ ሁኑ። መቼም አውቂያችሁ ነው ኢንሻአላህ። ሳምንት ደግሞ ዘልቃለሁኝ። ቢላል ቲዩብን በረካ አላህ ያርጋቸው፣ አላህ በቴሌቪዥን ያዝልቃቸው እያልኩ ነው ዱዓዬ። በሉ ለዛሬም በይኸው ልሂድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብዬ የምላችሁ የእናንተ ሷሂባችሁ የምታውቁኝ ደረሳው ሰይዲ ነኝ። ሰላም አለይኩም።
መገነው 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 ከተማ እያመጣው ያለ ብዙ ጉዳት ሰማ። ኦሆ አጀብ ነው ደረሳው፣ አጀብ ነው ደረሳው፣ ታሪክህን ላንሳው መቼም አንረሳው። መገነው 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 ከተማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።